ክቡራትና ክቡራን እንደምን አላችሁ? እኔ ጋዜጠኛ ኤቢ ነኝ። ሚስጥራዊ የሆኑ መረጃዎችን በዚህ የሚዲያ ቻናላችን ፖለቲካዊ የሆኑ ትንታኔዎችን ታገኛላችሁ። ባልደረባችን አለች፣ እርግቧ ትባላለች እና ካሜራ ትፈራለች። ፊት ለፊት አልመጣችም። እንግዲህ እሷ በየቢሮው በተለያዩ ቦታዎች የራሷ የሆነ ሰው አላት፣ መረጃ ታገኛለች። እሷ የምትሰጠንን መረጃ እኛ ወደ እናንተ የምናቀርብ ይሆናል ማለት ነው። ሚስጥራዊ የሆኑ የትም ማሰማቸው መረጃዎችን ነው በዚህ ቻናላችን የምታገኙት። ዛሬ ስለ ወያኔ የሙት ዓመት 50ኛ ዓመት የሙት ዓመት አከባበር ደግሞ እርግቧ ከመቀሌ ያገኘችው መረጃ አለ። እሱን እናደርሳችኋለን። እንዲሁም እስክንድር ነጋን የተመለከተም መረጃ አለ። እስክንድር ነጋ ምን ሆነ? ለየት ያለ ነገር ወጥቷል ሰሞኑን። እርግቧ ደርሳበታለች። እሷ የሰጠችንም መረጃ በዛሬው ቆይታችን እናነሳለን። ከኛ ጋር ከሆናችሁ እነዚህንና ሌሎች ጠቃሚ ሀገር አቀፍ ፕሮግራሞችን፣ መረጃዎችን ታገኙበታላችሁ። በዚህ ቻናል subscribe በማድረግ እንድትቀላቀሉ ነው በአክብሮት የምንጋብዛችሁ። የመጀመሪያው መረጃችን ወደ መቀለ ይወስደናል። መቀለ ምንድን ነው የተከናወነው የሚለውን ትንሽ ቪዲዮ ተመልከቱና ከዛ በኋላ እንመለስበታለን።
ንክቡር ዶክተር ደብረጽዮን ገብረሚካኤል ኣቦ ወንበር ውድብ ህዝባዊ ወያነ ሓርነት ትግራይ ብብረት ሰላም በል።
ህወሓት የተመሰረተበት 50ኛ ዓመት የምስረታ በዓል ሲከበር ነበር የነበረው። የምስረታ ሳይሆን ግን ሙት ዓመት ይመስል ነበር። አይታችሁት ከሆነ ህወሓት በምን ያህል eradicate እየተደረገ እንደመጣ በትግራይ ህዝብ ልብ ሙሉ በሙሉ መሸርሸሩን ስቴዲየሙን አይታችሁ መመልከት ትችላላችሁ። የትግራይ ጦርነት ከመደረጉ በፊት ስቴዲየሙ በጣም ሙሉ ነበረ፣ ሁሌ የካቲት 11 ሲከበር። አሁን ያለው በተለያዩ ካድሬዎች ጠርንፈው በግድ ያመጧቸው እንጂ በህወሓት ታጋይነት ለህዝብ የሚሰራ ፓርቲ መሆኑን አምነው የመጡ አይመስሉም። ህወሓት ስልጣኑን ለማስጠበቅ ነው ትግል ያደረገውና የትግራይን ህዝብ እንዲገዳደል አድርጎ፣ በጦርነት ብዙ ኪሳራ እንዲደርስበት አድርጎ፣ ብዙ ልጆቹ ሞተው አካል ጉዳተኛ ሆነው በኋላ ግን ለስልጣን ሲሟማት ነው የታየውና በተለይ አሁን ለሁለት ተከፍሎ ግልጽ የሆነ የታች ማለትም እያሽቆለቆለ ያለበትና እየሞተ ያለበትን ሁኔታ በግልጽ ያሳየ ኩነት ነው። በግልጽ ራሱ ህወሓት already ሞቻለሁ ኑ ቅበሩኝ ብሏል። ዛሬ መቀለ ስቴዲየም ላይ የተመለከትነው ነገር እና አንደኛ የህዝብ ቅቡልነቱን ማጣቱን በደንብ ያሳያል። እዛ ጋር ያሉት የህወሓት ካድሬዎች ካልሆኑ በስተቀር የትግራይ ህዝብ አይደለም። ከዚህ በፊት የካቲት 11 ሲከበር ስቴዲየሙ ሙሉ ነው። ህዝቡ በቃ ልክ እንደ ክብረ በዓል ወይም ዓመታዊ በዓል፣ ሃይማኖታዊ በዓል የሚመስል አይነት ክብረ በዓል ሲደረግ ነበር፣ ደማቅ ነበር እና ዛሬ ስቴዲየሙ ባዶ ነው፣ ሰው የለም ማለት ይቻላል። በጣም ጥቂት ሰዎች ካድሬዎች ናቸው የተሰበሰቡት፣ የህወሓት ካድሬዎች። ከአመራር ጋር ተያይዞ የህወሓት ሌሎች አመራሮች በተለይም ከጊዜያዊ አስተዳደር ጋር የሚሰሩት እነ ጌታቸው ረዳን ጨምሮ አልነበሩም። ያው የፕሮግራሙን የክብረ በዓል ፕሮግራሙን ሲመሩት የነበሩት አፈንጋጩ ዶክተር ደብረጽዮን እንደሆኑ ይታወቃል። ዶክተር ደብረጽዮን ፕሬዝዳንት ሆኜ እቀጥላለሁ ብለው ባሰቡበት ጊዜ የጊዜያዊ ፕሬዝዳንት አስተዳደሩ ፕሬዝዳንት ባለመሆናቸው አኩርፈው እንግዲህ ህወሓትን ለሁለት ከፍለው እርስ በርስ እያፋተጉት ነው ያሉት እና በዚህ ፍትጊያ መካከል ህዝቡ ሰላሙን እንዳያጣ፣ ወደ ጦርነት እንዳይገባ አስጊ የሆነ ሁኔታ ላይ ነው የምንገኘው እና እነዚህ ሰዎች እድሜ ልክ በስልጣን መቆየት የሚፈልጉ፣ ራሳቸው የትግራይ ህዝብ ሳይሆን የትግራይ ወጣት ሳይሆን ራሳቸው በስልጣን መቆየት የሚፈልጉ ሰዎች መሆናቸውን ነው የሚያሳየን ያገኘነው መረጃ። እና ሌላኛው ከዚህ ሰልፉ ትርኢት ጋር ተያይዞ ከዚህ በፊት ህወሓት በዚህ ትርኢትና ሰልፍ ነው የሚታወቀው ወይ? 10 የሆኑ ሰዎችን ሰብስቦ አምጥቶ 10 TDF ማለትም ትግራይ Defense Force የሚሉት የትግራይ፣ አሁን ዛሬ ደግሞ ስሙን ቀይረውት የትግራይ ህዝባዊ ሰራዊት ነው ያሉትና ስንት ናቸው? አንድ 10 ይሆናሉ፣ 20 10 ይሆናሉ። ትርኢት ያሳዩት ማለት ነው። ፖሊሶች፣ የትግራይ ፖሊሶች በጣም ጥቂት ናቸው ትርኢት ሲያሳዩ የነበሩት እና ምን ያህል ይህ ቡድን እየተሸረሸረ መምጣቱን በግልጽ መስካሪ ነው። ባለፈው ከጦርነቱ በፊት ያሳዩት ትርኢት ላይ የነበራቸው መሳሪያ፣ የነበራቸው ታጣቂ ኃይል በጣም ብዙ ነበር የነበረው። ያ ሁሉ ታጣቂ ኃይል፣ ያ ሁሉ ወጣት አልቆ ተመናምኖ 10 ሰዎችን ይዞ መጥቶ ትርኢት ለማሳየት የሞከሩበት ሂደት ነው የተመለከትነው እና እጅግ አሳዛኝ ነው። ያን ሁሉ ወጣት ሞቷል ማለት ነው። Already ተበታትኗል። ወታደራዊ አቅሙ ተዳክሟል። በግልጽ ያሳየን ነገር ማለት ነው። ከዚህ በፊት ሞርተር ምናምን ከባባድ መሳሪያዎችን ታጥቆ፣ ውሻ ክላሽ እያስታጠቀ፣ ፈረስ አይታችሁ ልዩ ኃይሉን ቡራቡሬ ምናምን ቀለም ቀብቶ ፈረሱን ምናምን በቃ የሌለ እንደዚህ ጡንቻቸው የፈረጠሙ ምናምን እንትኖችን ልዩ ኃይሎችን ትርኢት ሲያሳይ ነበር። ዛሬ ያሳየው ትርኢት በቃ already የፕሮግራሙ የወያነ የቀብር ስነ ስርዓት መሆኑን በደንብ በግልጽ አድርጎ የሚያሳየን ነበር ማለት ይቻላል። የትግራይ ወጣት አሁን ነቅቷል። የትግራይ ፖለቲከኞች አሁን ነቅቷል። ከሌላው ጊዜ በጣም ተምረዋል ብዬ ነው የማስበው እና የትግራይን ሕዝብ ጥቅም ሊያስጠብቅ የሚችል በወጣቶች የሚመራ የወጣት ኃይል አደራጅተው ከሽማግሌዎች የሚገላገሉበትን ሁኔታ ይፈጥራሉ የሚል እምነት አለኝ። እስከ መቼ ነው በእነዚህ ሽማግሌዎች እድሜ ልካቸውን ህዝቡ እየተገደለ፣ ህዝቡ እየተሰቃየ፣ በረሃብ፣ በድርቅ፣ በሴፍቲኔት ሲረዳ የነበረ ህዝብ የሚበላውን አጥቶ፣ even if እኮ ለዚህ ፕሮግራም 200-200 ብር ከስደተኞች በግድ ሰብስበው እኮ ነው። የሰብአዊ እርዳታ ከሚሰጣቸው ሰዎች፣ ቤት ንብረታቸውን ጥለው ተፈናቅለው ካሉ ሰዎች 200-200 ብር ሰብስበው ያዘጋጁት ፕሮግራም ነው። ቤተሰብ፣ ይሄ ፕሮግራም እንደዚህ ጭር ያለ ፕሮግራም ማለት ነው እና ህዝባዊነቱን አጥቷል። Political power ኡን አጥቷል። Already እየተሽመደመደ ነው ያለው። እንዲሁም economical ኡም አልቆ ነው እንግዲህ 2 2 ብር፣ 200-200 ብር already አቅሙ ተዳክሞ ዜሮ ገብቶ ነው 200-200 ብር ለፓርቲው ለዚህ ፕሮግራም ተብሎ ከስደተኞች ማለትም ከተፈናቃዮች መሰብሰብ የቻለው እና ንብረታቸው ወድሞባቸው፣ ቤታቸው ፈርሶ፣ አካል ጉዳተኛ ሆነው displaced ለሆኑ ሰዎች እገዛ ድጋፍ ሲያስፈልጋቸው ለዚህ ፕሮግራም ተብሎ በግድ 200-200 ብር እንዲያዋጡ የተደረገበት ፕሮግራም ነው። እንግዲህ በጣም አሳዛኝ የሆነ ነገር ነው ትግራይ ላይ እየሰማን ያለ ነው። እነዚህ ሰዎች ለፖለቲካቸውና ለስልጣናቸው ብቻ በሚፋተጉበት ጊዜ ህዝባችን ትልቅ ችግር ውስጥ መውደቁን በደንብ የሚያሳይ ነው እና የትግራይ ወጣቶች፣ የትግራይ ምሁራን አንድ ላይ ተወያይተው ተነጋግረው ችግራቸውን ፈተው በጋራ ቆመው ትግራይን ማሻገር የሚያስቡበት ጊዜ አሁን ያለ ይመስለኛል። የትግራይ ህዝብ በህወሓት already ተስፋውን አጥተዋል። ህወሓትን ከልቡ አውጥቶታል። ለምን ያህል ለስልጣን እንጂ ለህዝብ ፍላጎትም ተቆርቋሪነትም እንደሌላቸው በግልጽ ማየት ችሏል። በተለይም 200-200 ብር በጣም አሳዛኝ ነች። በጣም 200 ብር አይደለም 2 ብር ለሌለው ሰው ከባድ ነው። አንድም ብር ብትሆን ለሌለው ሰው ከባድ ነው እና ተፈናቅሎ በእርዳታ ኑሮውን ላደረገ ሰው በዚህ ልክ መሄዳቸው ከህዝቡ ልብ እንዲወጡ አድርጓቸዋል። እውነት እናውራ ከተባለ እንጠብቃለን አዲስ revolution፣ አዲስ ለውጥ ከመላው ኢትዮጵያ ብሔር ብሔረሰቦች ጋር በጋራ ሆኖ ትግራይን ኢትዮጵያን ማሳደግ የሚፈልግ፣ ከሌሎች እኩል ሆኖ በእኩልነት የሚሰራ ኃይል ከትግራይ ይፈጠራል የሚል እምነት አለኝ በውስጤ። ሌላው እስኬው እስክንድር ነጋ ካቋቋመው የአማራ ህዝባዊ ፋኖ ድርጅት ከሚባለው ከስልጣን ተነሳ የሚል መረጃ ሰማን። እንግዲህ ይህንን ድርጅት የመሰረተው እስክንድር እንደሆነ በደንብ የሚታወቅ ነገር ነው። እስክንድር አዲስ አበባ ላይ መጀመሪያ ጋዜጠኛ ነው። እንደኛው ሚዲያ ላይ እየሰራ እየሞገተ የሚሰሩ ነገሮች እንዲሰሩ እየሰራ ነበር። እኔ ጋዜጠኛ በነበረ ጊዜ አድናቂው ነበርኩኝ። እውነት እናውራ ከተባለ የሚሰራቸው ነገሮች ትክክል ናቸው ብዬ አስባለሁኝ። ምክንያቱም ለህዝብ ታግሏል። በተለይም ወያኔን eradicate ለማድረግ እስክንድር በጣም ሰርቷል እና ህዝብ ወያኔ የሚሰራ የነበረውን fake ህዝብ እንዲያውቅ ብዙ ነገር አድርጓል። እስር ቤት ከገባ በኋላም ብዙ ጫናዎች፣ ብዙ በደል ደርሶበታል። ሃይላንድ እስከ መንጠልጠል ብዙ torture ደርሶበታል። ብዙ መስዋዕትነትን ከፍሏል። በአንዴ የአዲስ አበባ ባላደራ ነኝ ብሎ ባልደራስ የሚባል ፓርቲ ይዞ መጣ። መጀመሪያ ፓርቲ ከመሆኑ በፊት እንቅስቃሴ ያደርግ ነበረ። ከዛ በኋላ ባልደራስን መስርቶ ተወዳደረ። በጣም በሚገርም ደረጃ እኔ የገረመኝ ነገር በጣም ተቀባይነትን ያገኘ ፓርቲ ነው ማለት ይቻላል። አዲስ አበባ ላይ ብዙ የምርጫ ጣቢያዎች ላይ ከብልጽግና ፓርቲ ቀጥሎ ሁለተኛ ድምፅ ያገኘው ባልደራስ ነበር እና በህዝብ ቅቡልነት ያለው ፓርቲ ነው ማለት ነው። በአንዴ እንደተመሰረተ በዚህ ልክ በህዝብ ተመራጭ ከሆነ ጠንክሮ ቢሰራ፣ በሰላማዊ ትግሉ ቢቀጥልበት ኖሮ ብዙ ቦታዎችን ማሸነፍ የሚችልበትን እድል ያገኝ ነበር የሚል እምነት አለኝ እና ወዲያውኑ ተስፋ ቆርጦ ወደ ጫካ የገባበት ሁኔታ ነው ያለው። ጫካ ከገባ በኋላ እስክንድር የአማራ ህዝባዊ ፋኖ ድርጅት የሚባል ቡድን በቅርቡ መስርቶ ነበረ። ያው መስራቹ እሱ ነበር። እንዴት ከዚህ ትግል መውጣት ፈለገ? እንግዲህ እርግቧ መረጃ ሰብስባ አድርሳናለች። ከእሷ መረጃ መመልከት የቻልነው እስክንድር በዚህ ትግል ተስፋ ቆርጦ ቀስ በቀስ ራሱን የማሸሽና በኤርትራ በኩል አድርጎ ራሱን ለማስመለጥ ከሀገር ለመውጣት እየሰራ እንደሆነ መረጃዎች እጃችን ላይ ገብተዋል። እርግቧ በደንብ ደርሳበታለች። በትግሉ already ተስፋ ቆርጧል። በተለይም ተቀባይነትን አላገኘም። አንደኛ በታሰበው ልክ ሌላውም ቢሆን አማራ ክልል ላይ እየተንቀሳቀሰ ያለው ታጣቂ ኃይል በታሰበው ልክ እነሱ ባቀዱት ልክ እያሸነፉ መቆጣጠር አልቻሉም። እስካሁን ድረስ በጎሬላ ጦርነት ነው የቀጠሉት። በዚህ የጎሬላ ጦርነት የሚቀጥል ከሆነ ደግሞ የማሸነፍ እድላቸው አነስተኛ መሆኑን እስክንድር በመረዳት እንዳፈገፈገና ለመደራደር ያደረገው ሙከራም እንዳልተሳካ ነው ለማወቅ የተቻለው። ምክንያቱም እስክንድር የሚመራው ታጣቂ በጣም ጥቂት ነው። በእስክንድር ስምምነት ክልሉን ወደ ሰላም ማምጣት የሚቻል እድል የለውም። ምክንያቱም ይህን ያክል ተሰሚነት የለውም። በጎጃም የሚንቀሳቀሰው፣ በጎንደር፣ በሸዋ፣ በወሎ የሚንቀሳቀሰው ኃይል ታጣቂ ኃይል ከእስክንድር ጋር የነበረውን ግንኙነት አቋርጧል። በዚህ ምክንያት እስክንድር ተስፋ ወደ መቁረጥና ራሱን ለማሸሽ የሞከረበት ሂደት ነው ያለው እና በሰሞኑ ይህ ህዝባዊ ድርጅት የሚባለው ከሀገር እንዲወጣ ሁኔታዎችን እያመቻቸለት እንደሆነ ለማወቅ የተቻለው። እንግዲህ እስክንድር ከሀገር ውጭ በመውጣት በፖለቲካ፣ በዲፕሎማሲ ምናምን በተለያየ መልኩ ለመታገል ወስኗል ነው የሚባለው። የዚህ ድርጅት ዓላማው ከዚህ በፊት እስክንድር እዚህ አዲስ አበባ እያለ ሲታገልበት ከነበረው ዓላማ ተቀራራቢነት ያለው እንደሆነ በሰሞኑ ያወጡት ማንፌስቶ በግልጽ የሚያሳይ ነገር ነው። ይሁን እንጂ ግን በዛ በኩል ሌሎቹ ታጣቂዎች ደግሞ ከእስክንድር ሙሉ በሙሉ ተቃራኒ ናቸው። እስክንድር አማራ based አድርጎ ወደ ተቀረው ኢትዮጵያ መሸጋገር የሚፈልግ ፖለቲካ የያዘ የፖለቲካ ስርዓትን ለማንቀሳቀስ ሞክሮ ነበር። ሌላው ግን only አማራ ላይ ያተኮረና አማራን ብቻ focus አድርጎ የሚሰራ ፖለቲካ እንደሆነ ነው ለማወቅ የቻልነው ማለት ነው። እንግዲህ ፖለቲካው በተፈለገው ልክ በታሰበው ልክ የትጥቅ ትግሉም ይሁን ፖለቲካዊ እንቅስቃሴውም ይሁን ሊሄድ ስላልቻለ እና ማሳካት ስላልተቻለ already ተስፋ ቆርጦ ከሀገር ሊወጣ ነው። እስክንድር ነጋ በቅርቡ እንመለከተው ይሆናል። እንግዲህ አውሮፓ ላይ ምናምን በቪዲዮ ልናየው እንችላለን። እስክንድር በጣም ተመናምኗል፣ በጣም ታሟል። በቃ አይታችሁት ከሆነ ከስሏል ማለት ይቻላል። የገንዘብ ምንጫቸውም የአብዛኞቹ አማራ ክልል የሚንቀሳቀሱት ታጣቂ ኃይሎች ደርቋል እየተባለ ነው የሚገኘው። እርስ በርስ አለመተማመን መጥቷል። የተሰባሰበው ገንዘብ በተለይ ከዲያስፖራው በዶላር ብዙ ሚሊዮን ብሮች ተሰብስበዋል። ግን በዚህ ገንዘብ አፈጻጸም ላይ ብዙ ቅሬታዎች ተነስተዋል። እርስ በርስ አለመተማመን ተነስቷል።
የተሰበሰበው ገንዘብ በስነ ስርዓቱ ለታለመለትና ለታቀደለት ዓላማ አልዋለም የሚሉ ግሩፖች ተፈጥረዋልና በዚህ እርስ በርስ በፈጠሩ ሰጣ ገባ አለመተማመን ምክንያት እስክንድር ምናልባትም ተስፋ ከመቁረጥ አንጻር ነው ይህንን ውሳኔ ወሰነ የተባለው። በራሱ ውሳኔ እንደሆነ ነው የተገለጸው። ከአመራርነት የተነሳው ከአመራርነት ከተነሳ በኋላ ቀስ በቀስ ራሱን አስመልጦ ይሄ ህዝባዊ ድርጅት የሚባለው ሊከስም ይችላል እየተባለ ነው የሚገኘው። ውድ ተመልካቾች፣ ለዛሬ የያዝነው መረጃ ይህንን ይመስላል። እንግዲህ እርግባችን ብዙ መረጃዎችን ሰድራ ልካልናለች። በቀጣይ ደግሞ በየተቋማቱ በየአካባቢው tangible የሆነ መረጃዎችን ትፈልጋለች። Maybe የምትስማማ ከሆነ መታ ለእናንተም እንደዚህ ገለጻ ታደርጋለች ማለት ነው። ትገቢያለሽ? ማውራትም አትፈልግም። ተመልካቾች፣ በጣም ነው የምወዳችሁ። እኔ ጋዜጠኛ ኤቢ ነኝ። ሙያዊ ስነ ምግባርን የጠበቀ balance የሆነ መረጃን አደርሳችኋለሁ። አብራችሁን ስለነበራችሁ እናመሰግናለን። Subscribe በማድረጋችሁን ደግሞ አትርሱ። ደህና ሁኑልኝ።